ያኔ ድሮ ገና ጨቅላ ልጅ ሆነን ምሳ ወይንም እራት አንበላም ብለን እንዲህ ትለን ነበረ እማናታችን። በልተህ ካልጨረስካት ቶሎ በፍጥነት ጅብ ነው ምጠራል፣ አሁን ጨርሳት ስትለን በቁጣ ፍቅር ባለበት እንዴት ያስደስታል ዘዴዋ የናት። አወይ የልጅ ነገር ፈርተን አያጅብን ጥርግ አርገን በልተን ትእዛዟን አክብረን ጅብ እንዳይመጣብን በርበሩን እያየን ሙድ ይዝብናለች የእውነቷን መስሎን። የልጅነት ቅዠት ውስጤ ኖሯል ለካ ሁሉንም አወቅኩት ሳያሻኝ ትረካ። አድጌ ጅብ አየሁ ስሮጥ እያስካካ ካለመበት ከች ይላል ሳያሰማ ዱካ። እናቴን አየዋት ጅቦች ከበዋት ግራ ስትጋባ መሄጃ ጠፍቷት ዘንጥለው ጥለዋት ሲቀራመቷት ዘመናት አለፈን ማን ሰው ያስጥላት። አቅምና ጉልበቱን ፍቅር አሳጥቶን በዘር በሃይማኖት በብሔር ለያይቶን ዳቢሎስ መርዘኛው ተብትቦ አስቀርቶን ሟጦ ወስዶብናል ጉልበትና ኃይሉን። ተስፋ ምኞታችን ህልማችን ጨልሞ በጥላቻ መንፈስ ልባችን ተዳክሞ እንደምንጨርስ ያውቃል አስቀድሞ። እንደ ከብት በክልል እንዳያልፍ ወሰኑን ይህንን ሚስኪን ህዝብ ገፎት ስብዕናውን ይኸው እያፋጀ ወንድምና እህቱን በአራቱም አቅጣጫ ቀጥሎ አዋጁን ሲያስካካብን ኖረ ሰላም አሳጥቶን። ኢትዮጵያን አንቀዋት አርገዋት ኮሳሳ ፈልገው ነበረ ለማየት ፈራርሳ እንደ ሶቪየት ልትሆን ነበር ተበጣጥሳ። በጥንቱ አንድነት ሆነን ብንነሳ እንባልም ነበረ ጥርስ የሌለው አንበሳ። እስቲ ነዳጅ የላት ወይ አላደገች ቡና አብቅላ ሸጣ ልጆቿን ባኖረች ያልታደለች እናት ለምን ተዘረፈች? በደርግ በወያኔ የሰሯት ቢደመጥ የሚሾመው ሁሉ ስጋዋን የሚግጥ ይመስላል ነገሩ ከእሳት ወደ ረመጥ። መንግስታቶች ሁሉ ተፈራረቁባት፣ ሺሻ ይመስል ነበረ ሲቀባበሉባት፣ ከአልሚዋ ይልቅ ቦጫቂ በዛባት።
ቪዲዮ እየሰራሁ ነው እማ። የሆነ ዩቱብ በሚባል ቪዲዮ አለ የሆነ
የለውም ተው። እኔ እንዲሁ ሀያታችን ደህና ትሆነ ቢለው ማንኛውም ነገር አልጨነቅም። አርወይ
እሺማ
ማለት
አሁን
በእናትህ ይቀለድ እንጂ።
እመዋያሲን በጣም ይቅርታ።